እውነት ለመናገር በጣም ነው የእውነት ሰው እንዴት እናቱን ይሳደባል? እናቱን እንዴት ይዘቀዝቃል? ፍቅር ልታጠፋ ትችላለች። ከሰው ስህተት አይኖርም ማለት አይደለም፣ ግን ልታጠፋም ትችላለች። ግን ብታጠፋ እናቷ ምን አገባት? እናቷ ለምን ትዘቀዘቃለች? የእውነት ማለት ነው። በጣም እውነት ለመናገር በጣም ነው እንኳን ፍቅር አይደለም ሌላውም ሰው እንደው ዩቱብ መስራት በጣም ይዘጋል ማለት ነው። እውነት ለመናገር ማለት ነው። እዚህ ጋር በነገራችን ላይ ፍቅር ተራሷ ስራ እንጂ ሌላ ስራ አትሰራም። ራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ለዚህ ለቻናል አዲስ የሆናችሁ የደወሏን ምልክት በመንካት ቤተሰብ የሆኑ እንዲሁም ነባር like share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። ዛሬ እንግዲህ እውነት ለመናገር እኔ ፍትፈታም አልችልም፣ ወደፊትም ደግሞ እንዲለምድም አልፈልግም። አንድ ሰው የሆነ ሲከፍት የራሱ የሆነ እቅድ ሊኖረው ይችላል ማለት ነው እና በሰው እስከ መቼ ድረስ ነው በአብርሽና በሩታ የምንሰራው ማለት ነው? የእውነት ነው የምላችሁ ብዙዎቹ በአብርሽና በሩታ የራሳችሁን በራሳችሁ ሲንሰሩ ማለት ነው። እውነት ለመናገር ማለት ተፋቶ ተጋቡ እና እንግዲህ አብርሽ እንግዲህ ወደ አዲስ አበባ ገብቷል ማለት ነው። የማርያም ቅመሞች ብዙዎቹ ለምን አልተከተልካትም? መጀመሪያ ስትሄድ ለምን አልሄድክም እሷ ጋራ ለምን ደግሞ በነገራችን ላይ ቡታጀራዎች ማለት ነው ሽንኩርት የተወደደው በእሳቸው ምክንያት እንደሆነ ተናግረዋል። ሽንኩርት የተወዷል የተባለው በእሳቸው ምክንያት ነው ማለት ነው። እውነት ለመናገር እኔ ፍቅርን ስላየኋት በጣም ነው እንትን ያለኝ ማለት ነው። እንዴ ፍቅር ማለት እኮ በቃ በራሷ ነው የምትሰራው፣ በሰው እንትን አትልም። በራሷ መጀመሪያ ላይ እንኳን ስትመጣ ለጥያቄው መልስ ሰጠች እንጂ እንደዚህ እንደና አብርሽ እንኳ አልተነፈራረቀችም ማለት ነው። እነዚህ እኮ ስንት የሚያሳስብ ነገር እያለ ይነፋረቃሉ። ለካስ እንባ ዝም ብሎ ይወርዳል እንዴ ውሃ ነው እንዲህ ብዬ ነበር ማለት ነው። ለካስ ሽንኩርት ነው። የቡታጅራ ሰዎች ሽንኩርት ተወዶብናል ያሉት እውነት ነው። በእሳቸው ምክንያት ነው ማለት ነው። እና የእውነት በጣም እርግጥ ሩታዬ ጥሩ ልጅ ናት። እኔ እንትን እሳቸውንም ለማንቋቋሸሽ ፈልጌ አይደለም፣ ግን የአብርሽ ደጋፊዎች ለምን ምን አረገቻችሁ ፍቅር? እውነት ለመናገር ፍቅር ምን አረገች? ብታለቅስ ብታጠፋስ እናቷ መዘዘቅ አለበት? በነገራችን ላይ ማለት ነው እናት ያለ ሰው አይዘቀዝቅም። ከሴት ልጅ የተወለደ ሰው የሰው እናት አይዘቀዝቅም። ምክንያቱም እናት ማለት እናትና ሀገር የሁሉም ነው። እኔ ያንቺን እናት ማክበር አለብኝ፣ ያንቺን እናት ማክበር አለብሽ። ምክንያቱም ልክ እንደ እናትሽ እናቶችን ልክ እንደ እናታችን ብናይ ጥሩ ነው ማለት ነው። ምንም ነገር ሳታጠፋ ምን አጠፋች? ብታጠፋስ ለምን እሷን አዘቀዝቋትም? እናት ለምን ትዘቀዝቃላችሁ ማለት ነው። እውነት በጣም እንትን ይላል ማለት ነው። ፍቅር ደግሞ ለማን ነው ዩቱቡን የምታየው? ስሪ፣ ጠንክሪ፣ አብሽሪ። ኮመንታቶችን አይቼ comment ፍቅር በሰራችው ቪዲዮ ገብቼ comment ሳይ ማለት ነው እውነት ለመናገር አብርሽ መኪና ገዛ፣ አብርሽ ቤት ገዛ፣ ስለዚህ ተስፋ ቆርጣ ነው የምታለቅሰው የምትሉም አላችሁ። እውነት እንደመናገር ተተባለ በነገራችን ላይ አብርሽን እዚህ ያደረሰችው ፍቅር ናት። እውነት ለመናገር ቪዲዮዎቹ ወረድ ብላችሁ ስታዩት ማለት ነው መጀመሪያ ወደ ዩቱብ ሲመጣ 10 like 10,000 view እንኳ ያገኘ ቪዲዮ የለውም ነበር። ፍቅር ናት እዚህ ያደረሰችው። ከዛም ያው ቻናሉ ዛሬ ብቻ ካይሆን ፍቅር ቃል ተለያየን ብለው የሰሩት ቪዲዮ ከዛን ቀን ጀምሮ ሽምግልና ላክን ከዛን ቀን ጀምሮ የሰራው ቪዲዮ እይታ ያለው ማለት ነው። ሲቀጥል ደግሞ በሀገራችን ላይ ሴት ልጅ ወንድ ልጅ ደፍራ መጠየቅ ያኔ ችግር የለውም፣ ግን ልምድ አልሆነም እና እኔ አፈቅርሃለሁ ብላ ስትጠይቀው በቃ የኛ ሰዎች ሀሳቤን አሰረቀች ማለት ነው። እናም ያንን ቪዲዮ ከሰራው አዳንዳ እይታ አምጥቷል ማለት ነው። እርግጥ በሰው ዘንድም ሩታዬ ተወዳጅ ናት። ያው ፈምሰዋል ማለት ነው። እና ፍቅር ምን አደረገቻችሁ? እውነት ለመናገር እያለቀሰች የሰራችው ቪዲዮ ላይ የእውነት እንዲያውም ለእሷን እንዲያውም ይዘዋለች ማለት ነው። እውነት ለመናገር ከሆነ ማለት ነው። ማንም ሰው እናቱ እንዲሰደብበት አይወድም። ማንም ሰው ማለት ነው። ሲቀጥል እንኳን እናት አይደለም የጠላነውን ሰውም ሆነ ለምን እንዘቀዝቃለን? የእውነት ለምን እንድንዘቀዝቃለን? የአስር ብንጠላ ሰው ለምን እንዘቀዝቃለን? የፍቅር እናት እንግዲህ ያው የቅርብ ሰው እንዲሆን እንጂ የሚያውቃቸው የለም አይደለም። ስለዚህ እንዴት ምን አጥፍተው ፍቅር ባጠፋቸው ነገር እናት መዘዘቅ በጣም ከባድ ነገር ነው። የማርያም ቅመሞች ማለት ነው። የአብርሽ ገዳፊዎች ማለት ነው። በጣም ያሳዝናል። እውነት ለመናገር እኔ በጣም ነው ያዘንኩት ማለት ነው። ሰው እናቱን የራሱን እናት እንደዘቀዘቀ ያህል ነው ይሄ የሚሰማው። ፍቅር ደግሞ ዩቱብ ላቆም ነው። ለማን ታቆሚያለሽ? ስሪ፣ ጠንካራ ጀግና ነሽ አንቺ። እውነት ለመናገር እኔ ፍቅርን በራሷ እንትን ነው የምትሰራው እና በጣም እንትን እላታለሁ። የእውነት ነው የምላችሁ በሰው እንትን አሰራም ብቻ አላውቅም አሉ አይደል እና አብርሽ በትንሽም በትልቁ መነፋረቅ ሜዲያ ላይ ማለት ነው። እቤት የሚወራውን ሚስጥር ሜዲያ ላይ ማምጣት። ሲቀጥል የማርያም ቅመሞች በየሐኪም ቤቱ ተኝተው ይገኛሉ። አሁን ላይ እንግዲህ የማርያም ቅመሞች ማለት ነው። ዛሬ እንግዲህ አብርሽ አዲስ አበባ ገብቷል። እንዲሁም ደግሞ የሩታ ወንድም ፈእድ የላቸዋል ማለት ነው። ነገ በአዲስ ቪዲዮ ይመጣሉ፣ ጠብቋቸው። እንግዲህ ሐኪም ቤት ነው የገባችው። እውነት ለመናገር በዛው ድፍት አለ ያድርጋችሁ። በእሳቸው ምክንያት ሐኪም ቤት የገባቸው በዛው ድፍት ያድርጋችሁ። እውነት ነው እውነት ለመናገር ማለት ነው። በጣም ነው የምታሳዝኑት። ስንት በሀገራችን ላይ የሚሰቃዩ ወጣቶች፣ አዛውንቶች፣ አባት እናቶች እያሉ ስንት የሚያሳስብ እያለ እናንተ እንትና ነው በአረብ ዋይፋይ እየተጠቀማችሁ አብርሽና ሩታን ካላየን መኖር አንችልም፣ ምግብ አልበላን አለ፣ ስልክ ደውል ካርድ እየገዛችሁ ደግሞ ስልክ እየደወላችሁ ላልሰራላችሁ እያለ ተናዳችሁ ሐኪም ቤት የሚገቡ ልጆች የእውነት ሐኪም ቤት እንዳያስወጣቸው እዛ ድፍት ያደርጋችሁ ማለት ነው። እውነት ለመናገር ማለት ነው። በጣም ታሳዝናላችሁ። ስንት የሚያሳስባለ የስደት ላይ እኮ ማንኛውም ሰው እኮ የመጣው የሆነ አላማ ኑሮት ነው እንጂ አላማ ሳይኖረው ማንም አይመጣም። ማንም የአረብ ሀገር መጥቶ የሰው ሽንት ቤት ሆነ የሰው ኩሽና ማዕዳት አምሮት አይደለም፣ ግን የሆነ አላማ አለው ለማሳካት የቤተሰቡም ሆነ የራሱም ሆነ የራሱ የሆነ አላማ አለን ሁላችንም ማለት ነው። እዚህ ጋር ስንመጣ ሁላችንም የራሳችን የሆነ አላማ ስላለን ነው የመጣ ነው እንጂ ከውድ ቤተሰቦቻችን ጋር ከምንወዳቸው እህት ወንድሞቻችን፣ ጓደኞቻችን መለየት አምረን አይደለም። ስለዚህ ያንን አላማችንን ለማሳካት እስከሆነ ድረስ ጠንክረን መስራት አለብን። የሰራነውን ደግሞ በእጃችን መያዝ አለብን። በነገራችን ላይ በአሁኑ ሰው ማንኛውም ሰው ቢሆን ሲኖራችሁ ነው የሚወዳችሁ። ታኖራችሁ አብረሽን ብትሆኑ አሁን አብረሽን ስንቶቻችሁ ናችሁ 200,000 200K እንዲገባ በቲክቶክ የምታዞሩት ማለት ነው። በአሁኑ ሰዓት እኮ መልካም ሰዎች እኮ መልካም ነገሮችን እኮ ማቅረብ አልቻሉም። ልክ እንዲታፈኑ ታፍነዋል ማለት ነው። የቡታጅራ ሰዎች፣ ቡታጀራ የሚኖሩ ሰዎች ሽንኩርት ተሁሉም ተወደዋል እያሉ ይላሉ ማለት ነው። አሁን ላይ ግን አወቁ የእውነት። አሁን ላይ ግን ያው በቅርቡም ይያዛሉ ማለት ነው ሩታና አብርሽ። ምክንያቱም በሽንኩርት ውሸታቸውን የእውነት የሩታ ለቅሶ ደግሞ የሩታ ደግሞ በጣም የሩታ ደግሞ ለቅሶ በጣም የተለየ ነገር ነው። እውነት ለመናገር ለቅሶ እኮ የሆነ ነገር ሲከፋ ዝም ብሎ ይመጣል። እኛ ሳንለው ምን ዝም ብሎ ይመጣል። ግን ይሄ ሚዲያ ላይ እንዴት ይወጣል? እውነት ለመናገር ማለት ነው።
የማዳም ቅመሞች ደግሞ አንቺ ስታለቅሽ እኔም እንዲሁም ባይመጣ እኔ እኮ ዛሬ ምግብ አልበላኝ አለ፣ ዛሬ ውሃ አልጠጣሁም፣ ስራው አልሰራኝ አለ፣ ኧረ በአላህ የምትሉ ልጆች ደግሞ በጣም ብዙ ናችሁ፣ በጣም ብዙ ናችሁ ማለት ነው። የእውነት አብርሽ ራሱ በጣም አስመሳይ ሰው ነው። እውነት ለመናገር ምን አለ፣ ስንት ሐኪም ቤት የተኙ አሉ፣ ስንት የታመሙ አሉ በእኛ ምክንያት አላለም። ኧረ እውነት ለመናገር በጣም ከባድ ነው እና ዩቱብ ስንከፍት ብዙዎቻችን ብዙ ዓላማ ያላቸው ሰዎች አሉ። ብዙ መልካም ነገሮችን ሰውን የሚረዱ አሉ። ለራሳቸውም ሰውንም ስንት የሚረዱ አሉ። እነዛ አሁን ላይ ግን ቻናላቸው እየታየላቸው ነው፣ እየተሸረተላቸው አይደለም ማለት ነው። አሁን በቃ ተፋቱ። ሲቀጥል ደግሞ ሌተፊቅ ባለፈው በሰራው ቪዲዮ ብዙዎቻችሁ በጣም ሰርባችኋታል ልጅቷ ማለት ነው። እሷ እኮ የሆነ ጥቅም ፈላጊ ነው ማለት በነገራችን ላይ በዚሁ አጋጣሚ ለብር ብላ ክብሯን ነው ያወረደችው። እውነት ለመናገር የኢትዮጵያ ዩቱበሮች በጣም ነው ዶላር እንትን ያላቸው ማለት ነው። የእውነት ሃይማኖታቸውን በቃ ሁሉንም ነገር ነው የረሱት ማለት ነው። ብዙዎቻችን ሀብታም ስንሆን አንደኛ ላይ በፊት ያለፈብንን፣ ሁለተኛ ላይ አላማችንን፣ ሶስተኛ ላይ ሃይማኖታችን አናከብርም። እውነት ለመናገር ብዙ ጊዜ ስታዩ ማለት ነው። ድሀ ብንሆንም ያው ልመና እኔ በነገራችን ላይ ሀብታምም እንዳያረገኝም ድሀም እንዳያረገኝ በቃ መካከለኛ። እውነት ለመናገር ድሀም ብሆን ካለው ሰው መለመን አይቀርም። ሀብታምም ብሆን ደግሞ ያደጉበትን ሆነ መርሳትም አልፈልግም ማለት ነው። ነገ ጠዋት እዚህ ምድር ላይ ስንመጣ እኛ ደርሶ መልስ እንጂ ሺህ ዓመት እንቀመጥ አይደለም። ስለዚህ መልካም ስራም ደግሞ ለወደፊት አብሮ ተከትሎ የሚኖረን መስራት አለብን ማለት ነው። እና ቤተፊቅ ጋር የሰራችው ልጅ በጣም ኧረ commentator ኦች እንዴት ነው ቀድሞ የሚመጣላችሁ ማለት ነው። እውነት ለመናገር እሷ ናት ክብሯን ዝቅ ያደረገችው። እሷ ስለተሰደበ ማንም የሚሰደብ የለም። ሁሉም ሰው አንድ አይደለም። እንኳን የተለያየ ሰው አይደለም የአንድ እናት ልጅ የተለያየ ነን፣ የተለያየ ባህሪ አለን ማለት ነው። ስለዚህ እሷን ክብሯን ዝቅ አድርጋ ስለጠየቀችው እኛ ምንም ያዋረደን ነገር የለም ማለት ነው። አረ ግን ምንም ጥፋትም ቢሆኑ ግን አትሳደቡ። እውነት ለመናገር ፈጣሪያችሁ ጋር እየተጣላችሁ ነው ያላችሁት ማለት ነው። ዝም ያለ ነጃ ይወጣል። እውነት ለመናገር ማለት ነው። ስራ ፈታችሁ እናንተም ተፈጣሪያችሁ ጋር ተጣልታችሁ እንዴሳቸው እኮ prank ነው የኢትዮጵያ ዩቱበሮች ማለት ነው። በጣም በጣም ዶላር እንትን ብሏቸዋል ማለት ነው። እውነት ለመናገር ዶላር በጣም እንትን ብሏቸዋል ማለት ነው። እንግዲህ ዛሬ እኔ በነገራችን ላይ በዩቱበሮች መስራትም ሆነ ምን ማለትም አልወድምም። ይሄ ቪዲዮም እንግዲህ የመጨረሻ ይሆናል ኢንሻአላህ ማለት ነው። እንግዲህ ውድ ቤተሰቦች የዛሬ ቆይታችን ይሄን ይመስል ነበረ። በድጋሚ ቪዲዮ እስከምንገናኝ ድረስ ደግሞ like፣ share እያደረጋችሁ እኔንም እስቲ አበረታቱኝ። መልካም ቀን። ሀገራችንን አላህ ሰላም።